ተስፋ ሁልጊዜ ተስፋ የሚጣለው ማ ላይ ነው? ፈጣሪ ላይ ነው የሚጣለው። ስለዚህ ፈጣሪ ከልብ አድርገን እናመሰግናለን። ለእኔ ተስፋ ግን እንደኔ እናት ናት። ምናልባት ልጅ ያላችሁ በልጆቻችሁ ታውቃላችሁ፣ ልጅ የሌላችሁ ደግሞ በጎረቤት ልጅ ወይም በራሳችሁ። ተስፋ ጽንስ ነው። ለእኔ ተስፋ የሚዳሰስ ነው፣ የሚጨበጥ ነው፣ የማይጨበጥ ህልም አይደለም። ተስፋ negative ም አይደለም። ነገ አይነጋም የሚል አእምሮ የተነካ ሰው ራሱ የለም፣ እንደሚነጋ ያውቃል። ተስፋ ስለዚህ ክፍት የሆነ ህልም ነው። ለምሳሌ አንድ እናት ወይንም አንድ እህታችን እርጉዝ ሆና ታክሲ ተራ ስናገኛት ምንድን ነው የምናደርገው? እናስቀድማታለን። ወንበር ላይ ባስ ላይ ስናገኛት ምንድን ነው የምናደርገው? እናስቀድማታለን። ለምንድን ነው የምናስቀድማት? ተስፋዋን ነው በሆዷ የያዘችው ያሽል ለአገር ተስፋ፣ ለእኔ አገሬ ያቺ የተሸከመች ናት። ምጥ ይዟት በምትወልድበት ጊዜ የመጀመሪያ ደስታ ለባልና ለሚስት፣ ለአባትና ለእናት ሲሆን ለጎረቤት፣ ለሀገር፣ ለዶክተር ሁሉም በሚያውቀው በሚያመልከው እንኳንም አላህ በሰላም ገላገለሽ፣ እንኳን ማርያም ማረችሽ እያለ ይሄ ምንን ነው የሚነግረው? ተስፋ ነው የሚነግረው። ትልቁ ተስፋ ደግሞ የሚታየኝ የተወለደ ሕፃን ውስጥ ነው። የተወለደ ሕፃን ምንድን ነው የሚያደርገው? ልጄ ባባ አለችኝ። አባት ሰማይ ምድሩ ነው የሚዞርበት። ተስፋውን ነዋ የሚኖረው። በእግር ስትሄድ ልጄ በእግሯ ሄደች ይላል። ያ ተስፋ ነው፣ የሚጨበጥ ደስታ ነው። አገሬ እንደዛ ነው። ከምጥ ወደ እድገት ወደ ጉዞ ነው የምትሄደው። ልጅ አይታችሁ ከሆነ ሁላችንም የልጆቻችንን ወይንም የወንድሞቻችንን ልጆች፣ የጎረቤት ልጆች KG ሲመረቁ የሚያከብሩ ቤተሰቦች ምናልባት የ PhD ዲግሪያችንን ይዘን እንደዚህ በምንልበት ጊዜ ያን ያህል ደስታ አይኖረንም። የልጆቻችንን ፕሮፌሰርነት ወይንም የአገር መሪነት ወይንም ተስፋችንን የት ውስጥ ነው የምናየው? እነዛ KG በሚመረቁበት ጊዜ ልጄ ነገ እንዲህ ይሆንልኛል። ለእኔ የጨለመ ተስፋ ምድር ላይ የለም። ሁልጊዜም ተስፋ positive። ስለዚህ የሀገሬ ተስፋ በጣም ከፍ ያለ ነው። ከፍ ያለ እድገት ነው። ከፍ ያለ ልምላሜ ነው። ነገ ብርሃን ነው ሁልጊዜ። አንድ አደራ የምለው ነገር የማንፈልገውን ነገር በ law of attraction ወደኛ እናምጣ። ተስፋ ሁሌ ብርሃን ነው። ሀገሬ ሁሌ ብርሃን ናት። በጣም ነው የማመሰግነው።